ወዳጃችን ለወትሮ በሁለት ጎማ እግሯ መሬት ረግጣ የተሳፈረባትን ዘዋሪ አስቀምጣ ወዲያ ወዲህ ስትል የምናውቃትን ብስክሌት ሲለው በአንድ እግሯ ብቻ እያስኬደ፣ ሲፈልግ ላዩ ላይ ቀጥ ብሎ ቆሞ፣ ሲያሻው ደግሞ እንዲህ እየደነሰ ይዘውራታል። በአግራሞት ጣትን በአፍ የሚያስጭኑ፣ ከቅንድብም ከፍ የሚያስደርጉ፣ አይደለም ብስክሌት እየጋለቡ ቀርቶ እንዲሁ እንኳን ለመሞከር የሚከብዱ ትርኢቶችን ብስክሌት እየጋለበ መስራትን የተካነበት አማኑኤል በለጠ ወይም ደግሞ ብዙዎች በሚጠሩት ቅጽል ስሙ ኮካ ብስክሌት ይጋልባል ብቻ ሳይሆን ብስክሌትን ይራቀቅባታል ቢባል ማጋነን አይሆንም። እንዴት ጥያቄው ከሆነ እነሆ ማሳያ። የብስክሌት ጥገና ስራ እየሰራ ማታ ማታ ደግሞ ትምህርቱን እየተከታተለ ከስራና ትምህርት በምትተርፈው ጊዜ ከጓደኞቹ ጋር በመሆን በአዲስ አበባ ጎዳናዎች ላይ እየተዘዋወረ ልዩ ልዩ የብስክሌት ላይ ትርኢቶችን እየከወነ አላፊ አግዳሚውን አጀብ የሚያሰኘው አማኑኤል ከብስክሌት ትርኢት ጋር የተዋወቀው ከ2 ዓመት በፊት እንደነበር ይናገራል።
የጀመርኩት 2012 ላይ ነው። መጀመሪያ ሊስትሮ ነበረ የምሰራውና እየዞርኩኝ እንደ ድንገት የሆነ ሳይክል የሚጠግን ሰውዬ ነበረና እሱ ጋር ተጠግቼ ትንሽ ሊያለማምደኝ ነገር እሱ ጋር ጀመርኩኝ። ሊያለማምደኝ እዛ ወሰደኝ። ከዛ ትንሽ ተለማመድኩኝ። እንደ ተለማመድኩኝ በዛው ሊስትሮዬን መስራት ጀመርኩኝ። ትንሽ ሳንቲም ሊስትሮ ሰርቼ አጠራቀምኩኝ። አንድ ሳይክል ገዛሁኝ። ከዛ በኋላ ሊስትሮ ቦታ የራሴን አንድ ቦታ አዘጋጀውና እዛ ላይ ቁጭ አልኩኝ። ከዛ እዛ ላይ እየሰራሁኝ እየሰራሁኝ ሌላ ሳይክል መግዛት ጀመርኩኝ። ሲበዛልኝ ከሱ ደግሞ የተሻለ ስራ አገኘሁኝ። ይህንን ሳደርግ ያው ከትምህርቴ ጋር አንድ ላይ ነው። እዛ ዝም ብዬ ሰፈር ቁጭ ስል ጓደኞቼ አሉ የአብስራን ኃይል የሚባሉት እና እነሱ ከዩቲዩብ ላይ ቪዲዮ እያወረዱ ያሳዩኝ ነበር። የዛኔ ያው ምንም አላቅም ነበር እና ዝም ብዬ አንዳንድ ነገር ያው ሞክር ነበር እና እነሱ ያሳዩኛል። ከነሱ ላይ እያየሁኝ ያው መሞከር ጀመርኩኝ።
ለተቀማጭ ሰማይ ቅርቡ ነው እንዲሉ ለሚመለከታቸው እንዲሁ እንደ ዘበት የሚከወኑ ቢመስሉም ብርቱ ልምምድና ብዙ መውደቅ መነሳትን የሚጠይቁት የአማኑኤል የብስክሌት ላይ ትርኢቶች ፈታኝ እንደሆኑ የሚናገረው አማኑኤል በመንገድ አካፋይ ብረት ላይ በጓደኞቹ በመታገዝ የሰራው ትርኢት የማይቻል ነገር የለም የሚል እምነት እንዲያድርበት እንዳደረገው ይናገራል።
በጣም ይከብዳል በሰዓቱ። ያው የሰው ልጅ ደግሞ ያው አንድ ነገር አልችልም ካለ ያው ካልቻለ ያው አልችልም ብሎ በዛው ይቀራል በሚለው በዛኛው በኩል ያለውን የሆነ ኮሪደር ነበርና በሱ ላይ ስነዳ በመጀመሪያ ቀን ወድቅ ያለው ግን ድጋሜ ተነስቼ ስለነዳሁኝ ያኛውን በዛ ሰዓት አሰብኩኝና በሌላ ቀን መጥቼ ከጓደኞቼ ጋር ያንን ሞከርኩኝ። ያው ትንሽ ወድቅ ያለው ምን ብዬ ያለው ግን ለማንኛውም እንትን ብዬ ያው ችዬዋለሁ። እኔ በምንም ታምር አልችልም የሚባል ነገር እንድጠላ ሁላ አረገኝ። ምክንያቱም በቃ ከዚህ ብረት በኋላ ያው አልችልም ብዬ አላቅም። ጓደኞቼ ሞክር ሲሉኝ ሞክሬም ብወድቅም ምን ብልም የዛኔ ትቼ መጥቼ በሌላ ቀን ሄጄ ደግሜ እሞክራለሁ እንጂ አልችልም ብዬ አልተውም። ምክንያቱም ያው ማይቻል ነገር የለም።
ትርኢቶቹን የሚሰራባቸው ብስክሌቶች ለመሰል ስራዎች እምብዛም የሚመቹ አለመሆናቸውን የሚናገረው አማኑኤል የሚከውናቸው የብስክሌት ላይ ትርኢቶች ፈታኝ ብቻ ሳይሆኑ ለአደጋም የሚያጋልጡ ናቸው። እናም ትርኢቶቹን ሲከውን አሊያም ሲለማመድ ለጉዳት የተዳረገባቸው ጊዜያቶች እንዳሉ ይናገራል።
እዛው ቆሜ እንዳለው በፔዳሉ እንደዚህ ደግፌ ለመውረድ ነበር እና በሰዓቱ ደግሞ ሳይክሉም አመቺ አይደለም፣ ለእንደዛ አይነት ስራ የሚሆን ነገር አይደለም። ከዝቅታ ነው እሱ እንድትሞክረው ብትሰራው የሚሰራልህ። እኔ ደግሞ በጣም ከከፍታ ነበረ የሰራውኝ እና ለዛ ነው ያልሰራው። ሳይክሉ አመቺ ስላልሆነ ያው ወደኩኝ ማለት ነው። ያው እንትን አላልኩትም። Bike ትንሽ ተላልጫለሁ እዚህ ጋር ያው ጠባሳዎቹ እስካሁን ድረስ አሉ። እዚህ ጋርም ያው ያለው አለ ብዙ ጠባሳዎች አሉ ሰውነቴ ላይ ግን ያው ይጠፋሉ። 3 ሳምንት ተኝቻለሁ። ወለምታ ገጥሞኝ 2 ሳምንት ተኝቻለሁ እንደዛው እና ሳምንት ሙሉ ደግሞ ተኝቼ ስራ የፈታሁበት ጊዜ ራሱ አለ። እቺኛዋን የቀኝ እግሬን ስወድቅ ትንሽ ወለም ብሎኝ እሱን እንትን እስክለኝ ድረስ እቺኛዋን እግሬ ብቻ ሶስቴ ነው ምናምን ነው።
በጓደኞቹ አይዞ በርታ ባይነት እየታገዘ የብስክሌት ላይ ትርኢቶቹን የሚያሳዩ ቪዲዮዎችን በማህበራዊ ሚዲያ ላይ ለአድናቂ ተከታዮቹ የሚያጋራው አማኑኤል ትርኢቶቹን የተመለከቱ በርካቶች አበረታች አስተያየቶችን ነው የሚሰጡኝ ይላል።
ሞክር፣ ቀጥል፣ በዚሁ ቀጥል፣ በጣም ቆንጆና አሪፍ ትልቅ ቦታ ትደርሳለህ ነው የሚሉኝ እና በጣም ያበረታቱኛል። ቲክቶክ ላይ እና ዩቲዩብ ላይ ቪዲዮ እለቃለሁ እና የቲክቶክ አማኑኤል 23 ነው user name፣ የዩቲዩብ ደግሞ ኮካ Bike Freestyle ነው።
ያው እዛ ላይ ገብታችሁ ያው support ብታደርጉኝ፣ subscribe በማድረግ ያው ብታግዙኝ እኔ በበኩሌ ደስ ይለኛል። እና እስካሁን ድረስ ያው እስከ ዛሬ ድረስ ከጎኔ የሆናችሁ እያበረታታችሁኝ ለነበራችሁም በጣም አመሰግናችኋለሁ።
ወዳጃችን ብስክሌት ላይ በሚያቀርባቸው ትርኢቶች ዓለም አቀፍ መድረኮች ላይ የመሳተፍ ህልም እንዳለው የሚናገረው አማኑኤል እችላለሁ ብላችሁ ከተነሳችሁ የማታሳኩት ነገር አይኖርምና አልችልም አትበሉ ብሏል።
ለየት ያለ ቦታ መድረስ እፈልጋለሁ። ያው አሁን ባለኝም አቅም ይሁን ከዚህ እያሻሻልኩኝ አሁን አሪፍ bike ም ካገኘሁኝ ወደ ውጭ ሀገርም ሄጄ ያው እዚሁ በደንብ አድርጌ ሰርቼ ከነሱ ጋር contact በማድረግ ከነሱ ጋር ሄጄ ብወዳደር ያው ደስ ይለኛል። ደግሞ እንደምወዳደርም ያው እርግጠኛ ነኝ። ያሰባችሁት ነገር እስኪሳካ ድረስ ያው በውስጡ ላይ በጣም ብዙ process ሊኖረው ይችላል። ግን ያው ያንን ነገር እንደምትችሉት አምናችሁ ከገባችሁበት ያው በደንብ እንደምትሰሩ ትችሉታላችሁ። ደግሞ አልችልም ብላችሁ ራሳችሁ የምታሳምኑ ከሆነ ደግሞ አትችሉትም ያንን ነገር በፍጹም። ግን እችላለሁ ብላችሁ የምትጥሩ ከሆነ ይበልጥ ከሱ አሳምራችሁ አሪፍ ነገር ትሰራላችሁ።